በአብ በወልድና በመንፈስ ቅዱስ አንድ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰብ፣ ዛሬ እንደ ኢትዮጵያ ካቶሊካዊት ቤተክርስቲያን ስርዓተ አምልኮ መሰረት ሰንበት ዘብርሃን ተብሎ ይጠራል። ይህም የዛሬው እሁድ የዛሬው ሰንበት ለብርሃን የተሰጠ ቀን ነው። ይህንን ቀን ስለ ብርሃን እናስተነትናለን፣ ስለ ብርሃን እንዘክራለን፣ ስለ ብርሃን ያለውን ሁኔታ እንነጋገራለን ማለት ነው። ስለዚህ የዛሬው የዕለቱ ምንባባትም የሚዘክሩት፣ የሚናገሩት፣ የሚያወሩት ስለ ብርሃን ነው። ይህም የሆነው ያለንበት ወቅት ስብከተ ገና እንደመሆኑ መጠን ቅዱሳን አበው ነቢያት ሁሉ ይህን ብርሃን ሰጪ የሆነው እውነተኛ ብርሃን የሆነ አምላክ ወደ ዓለም እየመጣ ነው፣ ተዘጋጁ የሚል መልእክት ለማስተላለፍ ነው። ይህም በዚህ መሰረት ቤተክርስቲያን ልጆቿን ምዕመናኖቿን ሁሉ እንዲዘጋጁ፣ ይህንን ብርሃን ለመቀበል እንዲዘጋጁ እንደ ነቢያቶቹ እንደ አበው ልጆቿን እንዲዘጋጁ ስለ ብርሃን ትመሰክራለች፣ ስለ ብርሃን ትናገራለች። ከዛ ውስጥ መጥምቁ ዮሐንስ ስለ ብርሃን ልመሰክር መጣሁ ይላል። ስለ ብርሃን ልመሰክር፣ ስለ ብርሃን ልናገር መጥቻለሁ። ስለዚህ ጎድጓዳው ይምላ፣ ሸለቆው ይምላ፣ ያበጠው የሻከረው ሁሉ ይስተካከል፣ የጎረበጠው ሁሉ ይስተካከል እያለ ስለ ብርሃን ይመሰክራል። ይህንን እንድንቀበለው ያሳስበናል ማለት ነው። ስለዚህ በዚህ ቀን የምናስተነትነው ዋናው እግዚአብሔር ብርሃን ነው በሚለው ላይ ነው። ይህም የተወሰደው ከዛሬ ምንባብ ውስጥ አንደኛ ዮሐንስ ምዕራፍ 1 ከቁጥር 5 የተወሰደውን ነው። ይህም የእግዚአብሔርን ብርሃንነት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስና፣ የእግዚአብሔርን እውነታ ይናገራል። የእግዚአብሔርን ታላቅነት፣ በሱ ዘንድ ጨለማ የለም ጽድቅ፣ ቅድስና፣ ብርሃን ካልሆነ በስተቀር። የእግዚአብሔር ብርሃን በጨለማ ውስጥ ያበራል፣ በሞት ጥላ ላሉትም ሁሉ ተስፋ ሆኖ ብርሃን ይሆናል እያለ ይናገራልና ራሱ ጌታችን ኢየሱስ ክርስቶስ ሲናገር እኔ የዓለም ብርሃን ነኝ፣ እኔን የሚከተል የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። በሱ ከኖርን በብርሃን እንኖራለን ማለት ነው። በሱ ስንኖር ሁሌ ብርሃን ነው። እሱ ብርሃን ስለሆነ በሱ እሱን እንድንመስል ይፈልጋል። በመሆኑም በዚች ምድር ሲመላለስ በነበረበት ዘመን የብዙዎችን ጨለማ ወደ ብርሃን መልሷል። የቀን ጨለማ የሆነባቸውን ግራ ለተጋቡት ሁሉ ብርሃን ሆኖላቸዋል። ለምሳሌ ያክል ብርሃን ላጡት ብርሃንን፣ ዓይናማ ለሆኑት ብርሃን ሰጥቷቸው፣ ሽባ ለሆኑ ሽባቸውን ተርትሮ፣ አንካሳ የሆኑ የተሰበሩት ሁሉ እንዲዘሉ እንዲንቀሳቀሱ፣ የአልጋ ቆራኛ ሆነው የነበሩትን በፈውስ እጆቹ ደርሶ ብርሃን ሆኖላቸዋል። ከህብረተሰቡ በተለያየ ምክንያት የተገለሉትን ኃጢአተኞች ናቸው፣ ለምጻሞች ናቸው፣ እንዲህ ነው እየተባሉ የተፈረጁትን ሁሉ እሱ ራሱ ብርሃን ወደ እነሱ ሄደው ጨለማቸውን ወደ ብርሃን ቀይሯል። በዚህን ጊዜ ያደርግ የነበረው ሰብአዊ ወይንም የስጋ አካላዊ ፈውስ ብቻ አልነበረም። ይፈውስ የነበር ሁለንተናዊ ነው። በአካላቸው ምክንያት ለተጎዳውን አካል ከመፈወስ ከማዳን ባሻገር ከህብረተሰቡም እነዚህ ኃጢአተኞች ስለሆኑ የታመሙት ተብሎ ከማህበረሰቡ የተለዩትንም ወደ ማህበረሰብ፣ ለምሳሌ ለምጻም ተብሎ ከህብረተሰቡ ይለዩ ነበር፣ አይቀላቀሉም ነበር። ለምጻሞችን አንጽቶ ወደ ህብረተሰቡ ሲያቀላቅል ነበር። ይህ በሚልበት ጊዜ ዳግም ኃጢአት አትስራ፣ ዳግም ኃጢአት አትስሪ እያለ ይናገራል። ስለዚህ በመንፈሳዊ ረገድም ከአምላክ ጋር የነበረውን ግንኙነት የተበላሸውንም እንደገና ሲጠግን፣ ከአምላክ ጋር ያለውን ብርሃን መልሶ ሲሰጥ፣ ከማህበረሰቡ ጋር የተበላሸውን ግንኙነት እንደገና ሲያድስ፣ ከራሱ ስጋዊ በሽታውም ከስነ ልቦናውም ሁሉ የቆሰለውን፣ ያደፈውን፣ የጨለመውን ወደ ብርሃን ሲቀይር ይሰማል። ስለዚህ ጌታ ኢየሱስ እኔ ብርሃን ነኝ እያለ የተናገረው በእንደዚህና በመሰል ነገሮች ሁሉ ብርሃን ይሆንልናል ማለት ነው። በመጽሐፍ ቅዱስ ታሪክ ውስጥ በብዙ ቦታዎች ስለ ብርሃንና ስለ ጨለማ ተጠቅሶ እናገኛለን። በብዙ ቦታዎች ውስጥ ለመጀመሪያ ጊዜ ግን የተጠቀሰው በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ነበር፣ ስለ ብርሃንና ስለ ጨለማ። እንዲህም ይላል፣ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃንም መልካም እንደሆነ አየ፣ ብርሃኑ ከጨለማ ለየው ይላል። ስለዚህ እግዚአብሔር ብርሃን ስለሆነ ጨለማን የሚገፍ የሚያስወግድ አምላክ ነው ያለን። በዚህ ረገድ አንድ ጀሮም የሚባል የመጽሐፍ ቅዱስ የሚተነትን ማጣቀሻ ማብራሪያ የሚሰጥ ስለዚህ ብርሃን ሲናገር እግዚአብሔር መጀመሪያ ምድርን ሲፈጥር ከብዙ በጥቂቱ ሶስት ነገሮችን ይነግራል። አንዱ ባዶነት፣ ሁለተኛው ቅርጽ አልባነት፣ ሶስተኛው ጨለማ ነበር። ይህንን ሲያደርግ መጀመሪያ ከምድረ ገጽ የገፈፈው ያስወገደው ጨለማን ነው። ኋላ ነው ያ የጎደለውን የሞላው፣ በፍጥረታቱ ፈጥሮ የሞላው ቅርጽ አልባ የነበረውን ቅርጽ ቦታ ሲያስይዝ የነበረው ጨለማን ከገፈፈ በኋላ ነው። ስለዚህ እግዚአብሔር ጨለማን የሚገፍ አምላክ ነው ያለን። ነገር ግን ወደ ራሳችን መለስ ብለን ስናይ ምድራችን፣ ዓለማችን በጨለማ ድንግዝግዝ ውስጥ ያለች ሆና ይሰማኛል። በብዙ ምክንያቶች እግዚአብሔርም ዓለምን ሲፈጥር ምድርን ሲፈጥር እንድንንከባከባት እንድንጠብቃት ነው የጋራ መኖሪያችን የሆነችውን። ነገር ግን በተለያዩ በሰው ሰራሽና በተፈጥሮ ሁኔታዎች ላይ የምድር መዛባት ምክንያት በተለያዩ ሁኔታዎች ድርቅ፣ በተለያዩ ሁኔታ ከፍተኛ ሙቀት፣ አውሎ ንፋስ፣ ጎርፍ እየተባለ ምድሪቷን ወደ ድንግዝግዝ ወደ ጨለማ ሊመልስ የሚችል የሆነ ሁኔታ ይታያል። በዛም አይደለም፣ አሁንም ሰው ሰራሽ በሆኑ ምክንያቶች ባለመረጋጋት ህብረተሰቡ በተለያየ ፖለቲካ ያለመረጋጋትም ሊሆን ይችላል፣ ጦርነትም ሊሆን ይችላል፣ በተለያየ ስደትም ሊሆን ይችላል። በዚህ አይነት ምድራችን በተለያየ ሁኔታዎች የጨለማ ድንግዝግዝ ውስጥ ያለ ሆና ትሰማለች፣ ትታያለች። በዚህም ብቻ አይደለም፣ ምድራችንን ህብረተሰባችን ሊያጨልሙ ይሞክሩ የህብረተሰብ የማህበረሰብ መስተጋብራችንም ራሱ ወደ ጨለማ ድንግዝግዝ የሚወስድ መስሎ ይሰማኛል። ምክንያቱም የነበረው ማህበረሰብ ተከባብሮ ተቻችሎ የመኖሩ ሁኔታ በዘመኑ በሰው ሰራሽም ይሁን በዘመኑ ቴክኖሎጂም ይሁን በተለያዩ ምክንያቶች የነበረውን እሴታችንን የነበረውን ጥሩ ባህል፣ ህይወት፣ ወጉን እየነካካ የመጣ ይመስላል። ይሄ ለምድራችን ለህብረተሰባችን አንዱ የጨለማ ድንግዝግዝ ነው። በኢኮኖሚም ቢሆን በሰው ሰራሽም ቢሆን በተለያዩ ሁኔታዎች በአቅርቦትና በመግዛት ሁኔታዎች ይሄም የኑሮ ሁኔታም ራሱ አንድ ጥያቄ ውስጥ የሚከት አንዱ የጨለማ ሁኔታዎች ነው ያሉ። ሞራላዊ ዝቅጠትም ራሱ ምድራችንን ወደ ጨለማ የሚገፋፉ የሚመሩ ሆኖ ይሰማል። ስለዚህ እግዚአብሔር ያለው ይሄ ምድር ከምድራችን ይሄ ጨለማ ይገፈፍ ዘንድ መጀመሪያ እሱ ያለው ምድራችንን እንድንጠብቃት እንድንከባከባት ነው፣ ከእሱ ጋር መተባበርን። ሁለተኛ ፍርሃተ እግዚአብሔር ካለ ለወንድሞቻችን ለእህቶቻችን መልካምን ከመስራት መልካምን ከማድረግ ወደኋላ ያን ካደረግን እነዛ ቅድም ያልናቸውን ሁሉ ከጨለማ ወደ ብርሃን መልካምን ለሰው ልጆች በማድረግ ከእግዚአብሔር ጋር እንተባበራለን። እና ዛሬ ምድራችን ያንዣበበውን ጨለማ ሊወገድ ባዶ ሸለቆዎቿ ሁሉ ሊሞላ የሚችለው የጠመመው ሊቀና የሚችለው ያደፈው ሊነጻ የሚችለው ወደ እግዚአብሔር ብርሃን ስንመጣ ነው። አእምሮአችን ሁለንተናችን ለሱ ሲገዛ፣ ፍርሃተ እግዚአብሔር በሁላችን ልቦና ውስጥ ሲኖር መልካሙን ልናስብ መልካሙን ልናቅድ ከአምላክ ጋር ልንተባበር ልንሆን እንችላለን ማለት ነው። እግዚአብሔር ብርሃን ስለሆነ ጨለማ መግፈፍ ብቻም ሳይሆን ለመንገዳችንም ብርሃን ነው። እግዚአብሔር ብርሃን ስለመሆኑ መንገድን ይመራል እግዚአብሔር። አዎ፣ በኦሪት ዘጸአት ምዕራፍ 15 ከቁጥር 21 እስከ 22 ላይ እስራኤላውያን ከግብፅ ምድር በወጡ ጊዜ ቀይ ባህርን መሻገር ነበረባቸው። በረሃን ማቋረጥ ነበረባቸው። ወደ ተስፋይቱ ምድር እስኪሄዱ ድረስ፣ እስከሚደርሱ ድረስ ተሰናክለው እንዳይወድቁ፣ መንገድ እንዳይስቱ የእግዚአብሔር ብርሃን ያስፈልግ ነበር። ይህም በመሆኑ በተጠቀሰው ምዕራፍ ላይ እግዚአብሔር በቀን እንደ በደመና መልክ፣ ማታ በእሳት ሰረገላ ብርሃኑ ሕዝቡን ሲመራ ነበር። ሕዝቡን ይመራ ነበር። ምክንያቱም ቅድም እንደተባለው ተሰናክለው መንገድ እንዳይስቱ ወደ ተስፋይቱ ምድር እስኪደርሱ ድረስ የእግዚአብሔር ብርሃን የእግዚአብሔር መሪነት ያስፈልግ ነበር። ይህም በመሆኑ እግዚአብሔር ከእነሱ ጋር ሆኖ ይመራ ነበረ። አዎ፣ ዛሬ ለእኔም ለእናንተም በቃሉ ልንመራ በቃሉ ልንገዛ ይግድ ይለናል። በዚህ ብርሃን መመላለስ፣ በብርሃን ተመላለሱ ይላልና ልክ እንደ ንጉሥ ዳዊት ሕግ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እናም እኛም በማስተዋል በብርሃኑ ልንጓዝ ይገባል። በቃሉ ከተመራን፣ እንደ ቤተክርስቲያናችን አስተምህሮ ከኖርን ከተመላለስን በዛ አድርጎ እግዚአብሔር ይመራናል። እናም የእግዚአብሔር ብርሃን ለመንገዳችንም ብርሃን ነው። እግዚአብሔር ብርሃን ነው። ንስሐ ወደ ንስሐም ይጠራናል። እግዚአብሔር ብርሃን ስለሆነ ወደ ንስሐ ልጆቹን ወደ ንስሐ ይጠራናል። ዛሬ በተነበበው በግብረ ሐዋርያት ምዕራፍ 26 ቁጥር 12 እስከ 18 ላይ በተጻፈው ላይ ሐዋርያው ጳውሎስ የቀድሞ ስሙ ሳኦል የነበረው በፊት ቤተክርስቲያንን ያሳድድ የነበረ፣ ክርስቲያኖችን ያስር፣ ይገርፍ፣ ያስገድል፣ ወደ እስራትም ይወስድ የነበረው በደማስቆ መንገድ ላይ በመለኮታዊ ብርሃኑ ወደቀ። መለኮታዊ ብርሃኑ እጅ ወደቀ። ሳኦል ሳኦል ለምን ታሳድደኛለህ የሚል ድምፅም መጣ። ጳውሎስም ሲመልስ ጌታ ሆይ አንተ ማነህ ልበልህ? ማነህ ልበልህ ነው ጥያቄው የነበረው። የጌታ ድምፅም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። በዚህን ጊዜ ጳውሎስ ወደ ራሱ ተመለሰ። ቆም ብሎም ምን ላድርግ ጌታ አለ። ምን ልሆን አለ። እጅ ሰጠ። ምን ላድርግ? አዎ፣ ወደ ራስ ከተመለሱ በጌታ እጅ ውስጥ ከገቡ መጀመሪያ ለሱ ወደ ንስሐ መግባት ነው። ጌታም ምን ማድረግ እንዳለበት ምን መሆን እንዳለበት በሐናንያ ደቀ መዝሙር የነበረ በሐናንያ በኩል ምን ማድረግ ምን መሆን እንዳለበት ሁኔታውን አስረዳ፣ ነገረ። ወደ ሐናንያም ሄደ። የእምነት ብርሃኑም እስኪጠነክር ድረስ እዚያው ቆየ። የኋላ ኋላ ምርጥ የቤተ ክርስቲያን አገልጋይ ምርጥ ሐዋርያ ሆኖ ተገኝቷል። እናም የእግዚአብሔር ብርሃን ወደ ንስሐ ይጠራል። ንስሐ እንድንገባም ይጠራል። የእግዚአብሔር ብርሃን እንደገና በኢሳይያስ 6 ቁጥር 4 እስከ 7 ላይ በተጠቀሰው ላይ ኢሳይያስ እግዚአብሔር በመላእክቶቹ ሲመለክ ሲወደስ ቅዱስ ቅዱስ እየተባለ በኪሩቤልና በሱራፌል ሁሉ በቅዱሳኖች ሁሉ ታጅቦ ሲመለክ ኢሳይያስ ይህን ነገር ያያል። ኋላ ወየሁልኝ አለ፣ ጠፋሁልኝ፣ አፌ ያደፈ የቆሸሸ እንዴት ብዬ ብሎ ወደ ራሱ ተመለሰ። አፌ ያደፈ የቆሸሸ እንደዚህ ህብረተሰብ ጋር ያለሁኝ እኔ ከዚህ ከቅዱሱ እግዚአብሔር ጋር እንዴት ብሎ ወደ ራሱ ተመለሰ፣ ጮኸ። እግዚአብሔር ብርሃን ነውና የእግዚአብሔር ብርሃን ሲመጣ ወደ ራሳችን እንድናይ ይጋብዘናል። ድካማችንን፣ ጎደሎአችንን እንድናይ ያድርገናል። እግዚአብሔር ደግሞ በተጸጸተ ልብ ወደ እሱ ለሚቀርቡት አይንቅም፣ ይቀበላል። ነው ልጆቼ ይለናል። ስለዚህ በዚህ ሰዓት ወዮ ባለ ጊዜ በድካሙ ጮሆ ሲያለቅስ እግዚአብሔር መልአኩን ላከ ይላል። የብረት ጉጠት ይዞ ከንፈሮቼን ነካ ይላል። ከንፈሮቼን ነካ። የዛን ሰዓት እንግዲያውስ የእግዚአብሔር እሳት፣ የእግዚአብሔር መንፈስ፣ የእግዚአብሔር ብርሃን ሲደርስ መጀመሪያ ንስሐ ውስጥ እንዲገባ ወደ ራሱ እንዲያይ በንስሐ መልክ በትህትና ለቀረቡት ደግሞ እግዚአብሔር ይቀበላልና ኃጢአቱን ይቅር እንዳለለት ምሕረት እንደሰጠው ይናገራል። አዎን እግዚአብሔር ብርሃን እንደመሆኑ መጠን ወደ ንስሐ ይጠራል። መጀመሪያ ወደ ንስሐ ሲጠራን የእግዚአብሔር ብርሃን ወደ እኛ ሲመጣ በፊት መጠቋቆሚያችን አውራጣታችን ወደ ሌላው የሆነ ነበረ፣ ወደ ራሳችን እንድናይ ራሳችን እንድንመለከት ያደርጋል። መጀመሪያ የሌላውን ሰው ጉድፍ ከማውጣት በፊት የራሳችንን ግንድ እንድናወርድ እንድንፈትሽ ያደርጋል። የእግዚአብሔር ብርሃን ወደ ውስጣችን ወደ ድብቅ ኃጢአታችን እንድናይ እንድንፈትሽ የእግዚአብሔርን ምሕረት የእግዚአብሔርን ፊት እንድንፈልግ ያደርጋል። መጀመሪያ የእግዚአብሔር ብርሃን ሲመጣ። ስለዚህ ክቡራን ወንድሞች እና እህቶች፣ እኛም ይህንን ብርሃን ለመቀበል እየተዘጋጀን ነው የምንገኘው። በንስሐ መልክ ይህንን ብርሃን እንድንቀበለው ዘንድ ራሳችን እንድናይ ሌላውን ሳይሆን እኔው ራሴን ዘማሪው እንደሚል ወደ ራሳችን ተመልሰን ራሳችን እንድንፈትሽ የእግዚአብሔር ቃል ያዘናል፣ ይነግረናል። አዎን እግዚአብሔር ሁሌ ብርሃን ነው። ወደ ጸሎትም ይጋብዘናል። እግዚአብሔር ብርሃን ስለሆነ ወደ ጸሎትም ይጋብዘናል። ጸሎትንም ይወዳል። አባት ከልጆቹ እናት ከልጆቿ መነጋገርን እንደሚወድ እንደምትወድ ሁሉ እግዚአብሔር አምላካችን ፈጣሪያችንም ሁሉ ከሱ ጋር እንድንነጋገር እንድንወያይበት ይፈልጋል። በመጽሐፍ ቅዱስ ውስጥ በብዙ ቦታዎች የጸሎት ሰዎች፣ የተግባር ሰዎች ተጠቅሰው ይገኛል። ከዛ ውስጥ ለመጥቀስ ያክል ነሐምያ የተባለ መጽሐፈ ነሐምያ ላይ እናገኛለን። በመጀመሪያዎቹ ምዕራፎች ውስጥ ነሐምያ በስደት ውስጥ ያለ ሰው ነበር። በስደት ውስጥ ነበር። በንጉሱ ቤት ውስጥ ያገለግል ነበር። የተመቻቸ ሕይወት ነበረው። ነገር ግን ኢየሩሳሌም፣ እስራኤል፣ ኢየሩሳሌም ቤተ መቅደስ ሲፈርስ ሲናወጥ፣ ቅጽር ግቢዎቿ ሁሉ ሲወድሙ ያይና በእግዚአብሔር ፊት በለቅሶ ተንበርክኮ ያለቅሳል። ስለነበረው ስደቱ መከራው ሁሉ ያይና ያለቅሳል። ኋላም በጸሎት ብቻ አልተወም። የተግባር ሰውም ስለነበረ ንጉሡን አስፈቀደ፣ ሕዝቡን አስተባበረ። ያቺ የወደመችዋን የደቀቀችዋን ኢየሩሳሌምን መቅደሶቿን ሊያድስ እንደሄደ ይናገራል። እንግዲያውስ የእግዚአብሔር ብርሃን ወደ እኛ ሲመጣ እንድንጸልይ፣ እንድናመሰግን፣ ማድረግ የሚገባን እንድናደርግ፣ እግዚአብሔር በሕይወታችን መልካም የሆነውን ነገር እንድንቆጥር ወደ ንስሐም እንድንገባም በብዙ መንገድ በር ይከፍትልናል ጸሎት። ይህ ሰውም ከራሱ ምቾት ይልቅ ወደ ሌላ፣ ወደ ተጎዱት፣ ወደ ተጠቁት ያይ ነበር። እናም የእግዚአብሔር ብርሃን ሲመጣ ከራስ አልፈን ወደ ሌላውም በጸሎት መልክ እንድናይ ያግዘናል። እንዲሁም በተመሳሳይ ሁኔታ በመጽሐፍ ቅዱስ ታሪክ ውስጥ አልቃሻው ነቢይ ተብሎ የሚጠራ አንድ ነቢይ አለ። እሱም ነቢይ ኤርምያስ ነበር። ሁሌ ይጸልያል፣ ያለቅሳል። የሕዝቡን ሰቆቃ ሁኔታ ያይና ያለቅሳል። የሕዝቡ ሁኔታ አመፅ የተሞላ፣ ፍርሃተ እግዚአብሔር የጠፋበት፣ ኢፍትሐዊነት የነገሰበት ብዙ ሁኔታዎች ስለነበሩ ያ ሁሉ ይታየዋል። በጸሎት ወደ እግዚአብሔር ይማጸናል፣ ይለምናል። ወደ እግዚአብሔር አቤት ይላል። ለሕዝቡ ፋንታ ሆኖ ለእግዚአብሔር ለቅሶውን ያቀርባል። አዎ ክቡራን ወንድሞቼና እህቶቼ፣ ዛሬም እኔም እናንተም ወደ ብርሃኑ ወደ ሆነው እግዚአብሔር እንድንጠጋ፣ እንድንጸልይ፣ እንደ አባት እንደ ልጆች ሆነን እግዚአብሔር ሁሌ መልስ ሊሆነን ወደ እሱ እንድንቀርብ ይፈልጋል። ብርሃኑ ሲመጣ ነው እንግዲያውስ ወደዚህ ብርሃን እንድንጠጋ እንድንጸልይ እግዚአብሔር ይፈልጋል። አዎን፣ አሁንም እግዚአብሔር ብርሃን ነው። ብርሃንም እንድንሆን ይፈልጋል። የእሱ ብርሃን የእሱ ነጸብራቅ እንድንሆን ይፈልጋል። በማቴዎስ 5 ቁጥር 11 ላይ እናንተ የዓለም ብርሃን ናችሁ ይለናል። እናንተ የዓለም ብርሃን ናችሁ። ይህ የብርሃን ፈጣሪ የሆነ አምላክ በልጁ አድርጎ ጨለማን ከሰው ልጆች ሁሉ ያስወገደ አምላክ እኛም የእሱ ልጆች የሆነን የእሱ ተከታዮች የሆነን እሱን እንድናይ እሱን እንድንመስል ከሱ የወሰድነውን ብርሃን ለሌሎች እንድናንጸባርቅ ይፈልጋል። ይህም የሚሆነው በሕይወት ምስክርነት ነው። የዕለት ተዕለት ሕይወት በቃላችንም በተግባራችን ምስክር ስንሆን ለሌሎቹ ምስክር እንሆናለን፣ ብርሃን እንሆናለን። እንደምን እንዲሆን ግዴታም አለብን። በሚስጥረ ጥምቀት ጸጋ ሶስት ነገሮችን ተቀብለናል። እነዚህም አንዱ ነቢይ እንድንሆን፣ ካህናቶች እንድንሆን፣ ንጉሶቹ ወይም ንግስቶቹ እንድንሆን በጸጋ ጥምቀት ኃላፊነት ተሰጥቶናል። እንደ ካህን ሁላችንም በጥምቀታችን ካህናቶች ነን። ምክንያቱም ተቀድሰን እንድንኖር እግዚአብሔር እሱን እንድንመስል ፍላጎቱ ነው። እኔ ቅዱስ ነኝና እናንተም ቅዱሳኖች ሁኑ ይላል። ስለዚህ ከዚህ ከቅዱስ እግዚአብሔር ጋር እሱን መስለን መኖር እንድንችል ዘንድ የተቀደሰ ሌሎችን ተለይተን ከኃጢአት ተለይተን ወደ ብርሃን መጥተን ለሌሎቹ ብርሃን ሆነን እንድንገኝ እግዚአብሔር አባታችን ይፈልጋል። በዚህ መልክ ነው ለሌሎች ነጸብራቅ የምንሆነው፣ ብርሃን የምንሆነው። እንደ ነቢይነቱም በጥምቀታችን ነቢዮች ነን። በመሆናችንም የማስተማር፣ የመንገር፣ የመገሰጽ ኃላፊነት ሁላችንም አለብን። የምትሄድበት የምትሄጂበት መስመር የጨለማ ነውና ተመለስ ተመለሽ የማለት ኃላፊነት እያንዳንዳችን ክርስቲያኖች አለብን። ተመለስ፣ መንገድ አይደለም። ተመለስ ከዚህ እድፍ ቆሻሻ ውስጥ፣ ከዚህ ከጨለማ ውስጥ ተመለስ ለማለት ኃላፊነቱ አለብን። ከቤት ይጀምራል፣ ከቤተሰብ ይጀምራል። ልጆቼ በማሳደግም በመምከርም አልፎም ከጎረቤት እብድ ያለ ህብረተሰብ ከተሳሳተ አቅጣጫ ምክንያታዊ ካልሆነ ሁኔታዎች እንድንርቅ ራሳችን እንድንጠብቅም ተመክረናል፣ ተነግረናል። የእግዚአብሔር ቃል ነው። ስለዚህ የነቢይ ዋናው ሚናው መንገር ነው፣ ማስተማር ነው፣ መገሰጽ ነው፣ ተመለስ ማለት ነው። አሁንም በጸጋ ጥምቀት ንጉሶቹ ነን፣ ንግስቶቹ ነን። መጀመሪያ ራሳችንን እንድናስተዳድር፣ ራሳችንን እንድንገዛ፣ አልፎም ከቤተሰብ አልፎም በያለንበት በተሰማራንበት በሁሉ መስክ ላይ ኃላፊነታችን በተገቢ ሁኔታ ስንወጣ ያን ንጉሶቹ ነን፣ ንግስቶች ነን። ያን ምስክርነት ኃላፊነታችን ስንወጣ እግዚአብሔርም ይደሰታል። እንግዲያውስ ይሄ ነው ለዓለም ብርሃን የመሆኑ ምስክርነት መስጠቱ። እና ይህንን ምናልባት የተቀበልነውን ጸጋ ጥምቀት የተቀበልነውን ምናልባት አዳፍነን ቀብረነው ይሆናል። አሁን ግን ነቃ ብለን ይሄ ብርሃን እየመጣ ነውና በጸሎታችን በየቀኑ በምናደርገው ጸሎቶች እየተጋን በስጋ ወደሙ እየተቀበልን ሁሌ ያንን የተዳፈነውን እሳት የተዳፈነውን ብርሃን እንዲነቃቃ የማድረግ ኃላፊነት ግዴታ አለብን። ለምን? እናንተ የዓለም ብርሃን ናችሁ ተብለናልና። ብርሃናችን ወደ መቅረዙ ወደ ከፍታው እንጂ ወደ ጋን ውስጥ ወይንም በአልጋ ስር ያቺ ሻማችን ልትሆን አይገባም። ቦታ በቦታዋ ልትሆን ይገባል። ያቺ ሻማ ሰውን በጨለማ ያለውን ከሩቅ የሚጠራ ከሆነ ያቺ ትንሿ ሻማችን በቦታው በመቅረጹ ልትቀመጥ ይገባል። ጌታም ይህንን ነው የሚለን። ስለዚህ እናንተ የዓለም ብርሃን ናችሁ ስላለን ከእሱ ጋር ለመኖር ለሌሎቹም ጥሩ ምሳሌያዊ ሕይወት ለመኖር የግድ ይለናል። አዎ እግዚአብሔር ብርሃን ነው። ይቅርታንም የሚወድ አምላክ ነው። ይቅርታን የሚወድ አምላክ ነው። እግዚአብሔር ሁሌ እኔ ይቅር እንዳልኳችሁ ይቅር እንድትባባሉ ይለናል። እኔ ለአንተ ምሕረት እንደሰጠሁ ለወንድም ለእህት ምሕረትን ማድረግ የግድ ነው ይለናል። ስለዚህ በብርሃን የምንመላለስ ከሆነ እሱን ለመምሰል የምንጥር ከሆነ መጀመሪያ በየዕለቱ በየቀኑ ከምንጸልየው ጸሎቶች ውስጥ አንዱ አባታችን ሆይ ብለን ነው። እኛን የበደሉን ይቅር እንደምን በደላችን ይቅር በለን ነው የምንለው። ያ በእውነት ተግባራዊ እንሆናለን ወይ? ካልሆነ በብርሃኑ እየተመላለስን አይደለንም። በብርሃኑ የምንመላለስ ከሆነ ወንድማችን እህታችንን ምንም እንኳ ጎድተውን ቢሆን፣ አሳዝነውን ቢሆን፣ አስቀይመውን አስቆስለውንም ቢሆን፣ ያልተጠበቀ ነገር አድርገውንም እንኳ ቢሆን ይቅርታ ማድረግ አለብን። ምክንያቱም ለማንም ለምንም ሳይሆን ለራሳችን ስንል በተለያየ አተያይ ስታይ አንድ እግዚአብሔር እኔ እንደማርኩ አንተም ምሕረት ስጥ ለጓደኛ ለወንድም ለእህቴ ይላል። በዚህ መልክ ማናድርግ ከሆነ እግዚአብሔርን አሳዘንን ማለት ነው። በዛው ጨለማ ሰርጎ ይገባል። ሁለት ለወንድማችን ለእህታችን ይቅርታ ማናድርግ ከሆነ ማህበራዊ ሕይወታችንም የተበላሸ ይሆናል። በተመደብንበት በሆንበት የዕለት ተዕለት ክንዋኔያችንን ለመፈጸምም መሰናክል ይሆንብናል። በስነ ልቦናችንም ውስጥ እረፍት የለሽ እንሆናለን። ቀን ማታ የተስተጓጎለ ሕይወት ውስጥ እንኖራለን ማለት ነው። ይህ ማለት በገዛ እጃችን ምሕረት ባለማድረጋችን፣ ይቅርታ ባለማድረጋችን ጨለማን በሕይወታችን አወጅን ማለት ነው። ነገር ግን ይቅርታ የምንሰጥ ከሆነ ማህበራዊ ሕይወት መጀመሪያ የግል ሕይወታችን ይታደሳል፣ ማህበራዊ ሕይወታችን ይታደሳል፣ ከአምላክ ጋር ያለ ህብረትም ሁሉ በሁሉ ይታደሳል። ስለዚህ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰብ ዛሬ እግዚአብሔር ብርሃን ነው ብለን ከሞላ ጎደል በዚህ መልክ አይተናል። እግዚአብሔር ጨለማችን የሚያስወግድ አምላክ መሆኑን ጨለማችን ሊወገድ እንዲችል ዘንድ እኛም ከእሱ ጋር በጸሎታችን እሱ በሚፈልገው አካሄዳችን ከተባበርን እግዚአብሔር ለመንገዳችን ብርሃን ነው። በቃሉ ከተመራን እግዚአብሔር ጸሎትን ንስሐን የሚወድ አምላክ ነው። የሚመጣውን ጌታ የሚመጣውን ብርሃን ለመቀበል እንዲሁም እግዚአብሔር ይቅርታን፣ ፍቅርን፣ አንድነትን፣ ወንድማማችነትን ይወዳል። በዚህ መልክ ከተጓዝን እነዚህ ሁሉ የብርሃን መገለጫዎች ናቸውና እግዚአብሔር የሚመጣው፣ ይህ ብርሃን ንጉሥ የሆነው እግዚአብሔር አምላክ የፊቱን ብርሃን በእኛ ላይ ያብራ፣ ይራራልን፣ ሰላሙንም ይስጠን። መልካም የልደት በዓል ያድርሰን፣ ያብቃን። እግዚአብሔር ይስጥልን።